ወይም እርሶ ላይ የእንጥል ህመም አጋጥሞት ያውቃል? የእንጥል ህመም የሚመጣው በምን ምክንያት ነው? በተለይ ጨቅላ ህጻናት ምላሳቸውን ካወጡ፣ ትኩሳት ካላቸው፣ እንደዚህ ነገሮች ሲከሰቱ አያቶችን ከጠየቃችሁ ወይ ይሄ እንጥል ውርዱ ነው፣ እንጥል ህመም ነው ይሏችኋል። ታዲያ ይህ ነገር ምንድን ነው? በህክምና ውስጥ እንዴት ይታያል የሚለው ዛሬ እነግራችኋለሁ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት። በዛሬ ቪዲዮ ስለ እንጥል ህመምና መፍትሄዎቹ እናወራለን። ወደ አራት አምስት መፍትሄዎች ያስቀመጥኳችሁ አሉ። ይህንን መጨረሻ እነግራችኋለሁ። አብራችሁን ቆዩ። በመጀመሪያ ደረጃ አፈጣጠራችንን ማወቅ አለብን። እንጥል የሚባለው ራሱ ምንድን ነው? የቱ ጋር ነው ያለው የሚለው ማወቅ አለባችሁ። በምስሉ ላይ እንደምትመለከቱት ከሆነ እንጥል የሚባለው መሀል ላይ የተንጠለጠለው part ሲሆን ቶንስል የሚባለው ግን በግራና በቀኝ ያለ እብጠት ነው። ስለዚህ እንጥል በራሱ ሁሉም ሰው ላይ ያለ ተፈጥሯዊ ነገር ሲሆን የእንጥል ኢንፌክሽን ወይም የእንጥል መቆጣት በእንግሊዝኛ uvulitis ይባላል። Uvula በእንግሊዝኛ፣ መቆጣት ሲኖር ደግሞ uvulitis ይባላል። የእንጥል መቆጣት ምክንያቶቹ ብዙ ናቸው። Uvulitis ወይም የእንጥል መቆጣት ካለ ሊወፍር ይችላል፣ ሊቀላ ይችላል፣ size ኡ ደግሞ ወደ ታች ሊወርድ ይችላል። ስለዚህ ማንኛውም ነገር ካበጠ ደግሞ size ኡ ሊጨምር ይችላል። በዛ ምክንያት እንጥል ወረደ ይባላል። ስለዚህ እንጥል መውረድ የሚባለው ነገር የእንጥል መቆጣት ነው። ታዲያ ይህ ነገር ጨቅላ ህጻናት ላይ በትክክል ይከሰታል ወይስ አይከሰትም? መፍትሄው ምንድን ነው? መጨረሻ እነግራችኋለሁ። አሁን ዋና ዋና ያልኳቸውን የእንጥል መቆጣት ዋና ዋና ያልኳቸውን ነገሮች ልንገራችሁ። አንደኛ ኢንፌክሽን ነው። በተለይ ቫይረስ፣ የባክቴሪያ ወይም ማንኛውም ኢንፌክሽን ከተከሰተ እንጥልን ሊያሳብጥ ይችላል። እንጥል ካበጠች ደግሞ ወደ ታች ትወርዳለች። ሆኖ ማወቅ ያለባችሁ ነገር ቫይረሱ ወይም ባክቴሪያው ነጥሎ እንጥልን ብቻ አያጠቃም። ብዙ ጊዜ አብሮ የጉሮሮ ዙሪያ ወይም pharynx የምንለው part እና ቶንሲልን አብሮ ያጠቃል። በዚያ ምክንያት እዛ አካባቢ ያሉት ነገሮች በሙሉ ሊያብጡ ይችላሉ፣ ሊቀሉም ይችላሉ። ስለዚህ አሁን ቶንሲል ያለው ልጅ ለምሳሌ አብራ እንጥሏም ትንሽ ወረድ ልትል ትችላለች። ያ ማለት ግን እንጥል ለብቻ የሚያም ህመም አለ ማለት አይደለም። ሁለተኛ uvulitis ወይም የእንጥል መቆጣት የሚያስከስት አዋቂም ሆነ ህጻናት ሊከሰት የሚችለው ነገር ምንድነው? አለርጂ ነው። አለርጂ ያላቸው ህጻናት ሆነ አዋቂዎች uvulitis ሊከሰትባቸው ይችላል። በዚህ ምክንያት ቀልታ ልትወርድ ትችላል። ሶስተኛ ምክንያት ከፍተኛ የሆነ ማንኮራፋትና በአፍ መተንፈስ ካለ እርግብግቢቱ በጣም ከፍተኛ እርግብግቢት የሚኖረው እንጥል አካባቢ ወይም uvula የምንለው ነገር ነው። ወይም soft palate ጀምሮ እስከ እንጥል ድረስ ማንኮራፋት ሲኖር ይርገበገባል። ያ እርግብግቢት በተከታታይ እንጥልን ስለሚያንቀሳቅሳት ልትቀላ ትችላለች። ትንሽ አበጥ ልትልም ትችላለች። በነገራችን ላይ የህፃናት ማንኮራፋት normal አይደለም። ከዚህ በፊትም በጣም ብዙ ቪዲዮዎች ስለ ማንኮራፋት ሰርቼላችኋለሁ። አዋቂዎች ላይ ተፈጥሮ ሊሆን ይችላል፣ ብዙ ምክንያቶች ሊኖሩ ይችላሉ። ህፃናት ላይ ግን ማንኮራፋት ካለ በአግባቡ መታከም አለባቸው። ለምን መሰላችሁ? በዋነኝነት ምክንያቱ ይሄ ማንኮራፋት ምክንያቱ የአፍንጫ ቶንሲልና የጉሮሮ እብጠት ቶንሲሎች ናቸው። እነዚህ ቶንሲሎች አላግባብ ሲያድጉ ኦክሲጅን በደንብ እንዳይገባ ያደርጋሉ። ህፃናት ሌሊት ሌሊት ኦክሲጅን በደንብ ካላገኙ አንደኛ አያድጉም፣ ኪሏቸው አይጨምርም። ሁለተኛ ደግሞ የልብና የሳምባ case ም ሊያስከስትባቸው ይችላል። ስለዚህ ህፃናት የማንኮራፋት ካለ ከእንጥል በላይ የሚያሳስበን የልብ case፣ የሳምባ case ና ያለማደግ ችግር ነው። ይህ ደግሞ በራሱ እየቆየ እየቆየ በሄደ ቁጥር የራሱ ችግር ያመጣልና ወላጆች ልጆቻችሁ የሚያንኮራፉ ከሆነ በአግባቡ ማሳከም አለባችሁ። ምናልባት በዚህ case ውስጥ የተቸገራችሁ ሰዎች ካላችሁ ከታች ባሉ ስልኮች መታችሁ የህፃናት የቶንሲል ችግሮች፣ የአፍንጫ ቶንሲል፣ የጉሮሮ ቶንሲል እንደዚህ የመሳሰሉትን ሕክምና ማግኘት ትችላላችሁ። ሶስተኛ እና ብዙ ጊዜ አዋቂዎች ላይ የሚከሰተው የእንጥል መቆጣት ደግሞ acid reflux ሲኖር፣ acid reflux ማለት ከጨጓራ ክፍል አሲድ ተነስቶ ወደ ጉሮሮ መሄድ ማለት ነው። የዛኔ እንጥልና ጉሮሮ አካባቢ ያለውን ሊረብሽ ይችላል። በዛ ምክንያት even ድምጻችን ሊቀየር ይችላል ማለት ነው። ስለዚህ አሲድ መብዛትም ካለ ይህ የእንጥል መቆጣት ሊከሰት ይችላል። አራተኛው ምክንያት ደግሞ dehydration ወይም የሰውነት መድረቅ ካለ በብዙ ምክንያቶች ረጅም ሰዓት ማልቀስ ሊሆን ይችላል፣ ወይም ደግሞ ፈሳሽ አለማግኘት ሊሆን ይችላል፣ በረሃ ውስጥ በመኖር ወይ ረጅም ሰዓት በመሮጥ ሊሆን ይችላል። Dehydrated ከሆን እንጥል ሊቆጣ ይችላል። ስድስተኛውና አዋቂዎች ላይ በተከታታይ የሚያጋጥመን ደግሞ በአልኮል፣ በሲጋራና በሌሎች ኬሚካሎች የሚከሰት መቆጣትና ማበጥ። እነዚህ በሙሉ የእንጥል እብጠትና መቆጣትን ሊያስከስቱ ይችላሉ። ታዲያ ምልክቶቹ ምንድን ናቸው? አንደኛ ለመዋጥ መቸገር ሊኖር ይችላል። ምክንያቱም እንዳልኳችሁ እንጥል ለብቻ ሳይሆን የምታብጠው ቶንሲሉ፣ ጉሮሮ፣ pharynx የምንለው የጉሮሮ አብዛኛው ክፍል ስለሚቆጣ ለመዋጥ መቸገር ይኖራል። ሁለተኛ ህመም ይኖረዋል። ሶስተኛ ትኩሳት ይኖራል። አራተኛ ደግሞ ስንተነፍስ የሆነ ነገር ስንቅር ያለ ነገር ወይም የወጋን ነገር feel እናደርጋለን። እነዚህ ምልክቶች ካሉት uvulitis ሊሆን ይችላል፣ tonsillitis ሊሆን ይችላል፣ ወይም የቶንሲል case ሊሆን ይችላል። በነገራችን ላይ ሁሉም ሰው ቶንሲል አለው። ስለዚህ የቶንሲል ህመም እንጂ የሚባለው ቶንሲል የተነሳ አይባልም። ምክንያቱም ሁሉም ሰው ለምሳሌ አፍንጫ አለው፣ አይኔ የተነሳ እንደማንለው ሁሉ ቶንሲል case ሲኖር ቶንሲል የተነሳ አይባልም። የቶንሲል ኢንፌክሽን ግን ሲከሰት አብሮ የእንጥል መቆጣትም ሊከሰት ይችላል ማለት ነው። ታዲያ መፍትሄዎቹ ምንድን ናቸው? መፍትሄዎቹ ለጉንፋንና ለቶንሲል የምንጠቀማቸው መፍትሄዎች በሙሉ ለእንጥል መቆጣትና መውረድን መጠቀም እንችላለን። አንደኛ ፈሳሽን ቶሎ ቶሎ መውሰድ፣ በተለይ ለብ ያሉ ፈሳሾች ሻይ ሊሆን ይችላል፣ ወይም ደግሞ አጥሚት ነክ ነገር ሊሆን ይችላል። ፈሳሽ ነክ ነገሮችን ቶሎ ቶሎ መጠቀም።
ሁለተኛና ቀላሉ ነገር ደግሞ ጉሮሮን gargle ማድረግ ወይም ኮረር እያደረጉ ቀና አድርገው ውሃና ጨው ይዘው ሎሚም ጨምረውበት ጉሮሮን ማጽዳት። በዚህ ወቅት እዛ አካባቢ ያለው መቆጣትና ኢንፌክሽኖች ካሉ በተወሰነ መልኩ መቀነስ ይቻላል። ሶስተኛው መፍትሄ ደግሞ የእንፋሎት ሕክምና፣ እንፋሎት መታጠብ ሊሆን ይችላል። Steam nebulizer መጠቀም እንችላለን። እነዚህ ሁሉ ጉሮሮ አካባቢ ያለው መድረቅ ወይም መቆጣት ይቆጣጠራሉ። አራተኛውና ዋናው ነገር ደግሞ የሚያስነሱብን ነገሮች ማወቅና መለየት ማከም። ለምሳሌ አሲዳማ ነገሮች ከጨጓራ ተነስተው ጉሮሮ የሚረብሹ ከሆነ anti acid መውሰድ ሊሆን ይችላል። ወይም ደግሞ ኬሚካል፣ ሲጋራ የምንጠቀም ከሆነ፣ አልኮል የምንጠቀም ከሆነ እነዚህን ማስወገድ ተገቢ ነው የሚሆነው። ህጻናት ላይ ደግሞ የባክቴሪያ ኢንፌክሽን ካለ፣ የቫይረስ ኢንፌክሽን ካለ እነሱን ማከም ተገቢ ነው የሚሆነው። አምስተኛው መፍትሄ ደግሞ መድኃኒቶችን መጠቀም ነው። መድኃኒቶች ስንል እንግዲህ ባህላዊ ሕክምናውም ይሰራል፣ እንዲሁም ደግሞ ዘመናዊ ሕክምናም ይሰራል። ባህላዊ ሕክምና ለምሳሌ ነጭ ሽንኩርት፣ ዝንጅብል፣ ሎሚ እነዚህ የመሳሰሉትን መውሰድ anti inflammatory effect ስላላቸው ወይም የመቆጣትን ነገር ስለሚቀንሱ በሳይንስ የተረጋገጠ የመፈወስ ብቃት እንዳላቸው ይታመናል። ስለዚህ እነዚህን የባህል ሕክምናዎችን መጠቀም ይቻላል። At same time ደግሞ ማስታገሻዎች ፓራሲታሞል፣ ibuprofen እነዚህ የመሳሰሉትን መጠቀም ተገቢ ነው የሚሆነው። ሆኖም ግን ትኩሳት ካለው፣ ከፍተኛ የሆነ የጉሮሮ ህመም ካለ፣ ብርድ ብርድ ማለት ካለና ህመሙ እየጠነከረ ከሄደ ግዴታ ሐኪም ጋር ቀርቦ መታከም ተገቢ ነው የሚሆነው። ስለዚህ እነዚህ ምልክቶች ካሉ በአካል ቀርባችሁ ማሳከም ተገቢ ነው የሚሆነው። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ መጨረሻ የምነግራችሁ አንድ ነገር ወሳኝ ነገር አለ። እሱ ምንድን ነው? የጨቅላ ህጻናት እንጥል መውረድ የሚባለው ነገር። ጨቅላ ህጻናት እንጥላቸው በጣም ትንሽ ነው። ግን ብዙዎቹ እናቶች ከፈት ያደርጉና አፉን አይ እንጥል ወርዶ ነው ይላሉ። በግምት ነው አብዛኛው ጊዜ። እንጥል መውረድ ህጻናት ላይ በዘመናዊ ሕክምና ዓለም ቦታ የለውም። Search ማድረግ ከፈለጋችሁ ጉግል ላይ፣ ChatGPT ላይ፣ whatever ህክምና ቦታዎች ላይ uvulitis in infants, in neonates ብላችሁ search ብታደርጉ የለም። So በዘመናዊ ህክምና ዓለም የእንጥል መውረድ የሚባለው ነገር በተለይ ጨቅላ ህጻናት ላይ የእንጥል መውረድ የሚባል ነገር የለም። ምክንያቱም ለምን መሰላችሁ? እዛ አካባቢ ኢንፌክሽን ከተከሰተ መቆጣጠር ስለማይችሉ ወደ ደም ኢንፌክሽን ወይም ይዛመትና ወደ ሌላ ነገር ይሄዳል እንጂ እዛች ቦታ ነጥሎ እንጥልን ብቻ አያሳምምም። ቫይረስም በሉት ባክቴሪያም በሉት whatever፣ እነዚህ ነገሮች በማህበረሰባችን ውስጥ የታመኑ ነገሮች ስለሆኑ በአንዴ መቀየር ይከብዳል። ሆኖም ግን የእንጥል መውረድ የሚባል case በህክምና ዓለም አይታወቅም ወይም ቦታ የለውም ማለት ነው። ስለዚህ እንግዲህ ጥያቄ ካላችሁ ወይም አስተያየት ካላችሁ comment ላይ አስፍሩልን። ይህን መረጃ ከወደዳችሁ like አድርጉ፣ ለሌላም እንዲደርስ share አድርጉት። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። እንደዚህ አይነት መረጃዎች ማግኘት ከፈለጋችሁ subscribe አድርጋችሁ የደወል ምልክት መጫን አትርሱ። መልካም ጊዜ።